አብረን የምንካፈለውን የእግዚአብሔርን ቃል ቆመን እንድናነብ እጠይቃችኋለሁ። ሁላችንም ባለንበት ቦታ ላይ ቆመን እናነባለን። ክብር ለእግዚአብሔር ይሁን። መጋቢ ጸጋዬ ጌታ ይባርክህ። አመሰግናለሁ። ከመዝሙር ምዕራፍ 85 ከቁጥር 1 እስከ ቁጥር 13 ድረስ ያለውን ክፍል እናነባለን። መዝሙር 85፣ መዝሙር 85 ለመዘምራን አለቃ የቆሬ ልጆች መዝሙር ነው። እሱን አብረን እናነባለን። እንዲህ ይላል። አቤቱ ለምድርህ ሞገስን አደረግህ፣ የያዕቆብንም ምርኮ መለስክ። የሕዝብህን ኃጢአት አስቀረህ፣ አበሳቸውን ሁሉ ከደንክ። መዓትህንም ሁሉ አስወገድክ፣ ከቁጣህ መቅሰፍት ተመለስክ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከኛ መልስ። በውኑ ለዘላለም ትቆጣለህን? ቁጣህንስ ለልጅ ልጅ ታስረዝማለህን? አቤቱ ትመለሳለህ፣ ታድነንማለህ። ሕዝብም በአንተ ደስ ይላቸዋል። አቤቱ ምሕረትን አሳየን፣ አቤቱ መድኃኒትን ስጠን። እግዚአብሔር አምላክ የሚናገረውን እሰማለሁ። ሰላምን ለሕዝቡ ለቅዱሳኑና ልባቸውን ወደ እርሱ ለሚመልሱ ይናገራል። ነገር ግን ክብር በምድራችን ያድር ዘንድ ማዳኑም ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔር በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች። ጽድቅም በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ያኖራል ይላል። ለዚህ ክፍል እንደ ርዕስ የሚሆኑ በጣም ብዙ ሐሳቦች አሉ። ከዚሁ ከመጽሐፍ ውስጥ የሚወጡ ብዙ የመጽሐፍ ቅዱስ ተማሪዎች ይሄ ክፍል ስለዚህ ጉዳይ ነው በጣም በዋናነት የሚናገረው፣ አይ ስለዚህ ነው ስለዚህ ነው እያሉ የሚጽፏቸው ተነትኗቸው በጣም ብዙ ነገሮች አሉ። እንዲሁ ስናነባቸው ልባችንን ድንገት ያዝ የሚያደርጉ ሞቅ የሚያደርጉ ትልልቅ ሐሳቦች ያሉበት ክፍል ነው። እኔ ለዚህ ክፍል የሰጠሁት ርዕስ የእግዚአብሔር ማዳን ቅርብ ነው የሚል ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ማዳን በጣም ቅርብ ነው። በጣም ቅርብ፣ እንደው የምትችሉትን ያህል ቅርብ አስባችሁ እንደዛ ቅርብ ነው እንድትሉ እፈልጋለሁ። ክብር ለእግዚአብሔር ይሁን። ማዳኑ ምንድነው? ቅርብ ነው። በተለይ ስለዚህ ጉዳይ ደግሞ የተናገሩት ሰዎች የቆሬ ልጆች ናቸውና የቆሬ ልጆች የእግዚአብሔር ማዳን እንዴት ፈጥኖ እንደሚመጣ፣ የእግዚአብሔር ማዳን ከማይገመት ከማይታሰብ ሁኔታ ውስጥ እንዴት ሰዎችን ነጥሎ ለይቶ እንደሚያድን ምስክሮች ናቸው። በሙሴ ዘመን በሙሴ ላይ የተቃወሙ ያንጎራጎሩ የቆሬ ልጆች የዳታን እና አቤኖር እና አቤነር ትዝ ይሏቸዋልና እግዚአብሔር ከዛም በፊት ከዛም በኋላ ሆኖ በማያውቅ መቅሰፍት ያንን ሕዝብ ሲያጠፋ ሲገድል የቆሬ ልጆች ግን እንደተረፉ መጽሐፍ ቅዱስ ይነግረናል። እና በተአምር ተረፉ። ዘሮቻቸው፣ ሌሎች ሰዎች ከነሱ ጋር በጣም የቅርብ ግንኙነት ትስስር የነበራቸው ሰዎች ሁሉ በድንገት ምድር ተከፍታ ሰዎቹን፣ ንብረታቸውን፣ ቤታ ያላቸውን ሁሉ ውጣ ስታጠፋ እነዚህ የተረፉ ሰዎች ናቸው። እግዚአብሔር ይመስገን። እግዚአብሔር ሊያተርፍ ካሰበ ያተርፋል ማለት በምንም እንዴትም አድርጎ እግዚአብሔር ያተርፋል እና ያንን የሚያውቁ ሰዎች ናቸው። እና እግዚአብሔር ማዳኑ ምንድነው ይላሉ? ቅርብ ነው፣ እንደምታስቡት አይደለም፣ በጣም ቅርብ ነው ይላሉ። ወገኖቼ እግዚአብሔር ማዳን ቅርብ ነው። ክብር ለጌታ ይሁን። ለቤታችን ቅርብ ነው፣ ለምድራችን ቅርብ ነው፣ ለሕይወታችን ቅርብ ነው። ለቤተ ክርስቲያን የእግዚአብሔር ማዳን እንደምናስበው ሩቅ አይደለም። አንድ ቀን ወደፊት የሚመጣ አይደለም። በጣም በጣም ቅርብ ነው የእግዚአብሔር ማዳን።
ሃሌሉያ! በጣም ቅርብ ነው እና እሱን ያስባሉ። እነሱ ባለፈው ዘመን የዳኑበትን አዳዳን ምናልባት አባቶቻቸው አያቶቻቸው ሊሆኑ ይችላሉ። በዚህ ዘመን ይሄንን በሚጽፉበት ወቅት ማን እንደዳነ በጣም የሚያውቁ ሰዎች ናቸውና እንዴት እንዳዳነ የነሱን ትውልድ ያለፈ ትውልድ ያውቃሉ። እና እግዚአብሔር ዛሬም እኛን ያድናል፣ ለእኛም ቅርብ የሆነ ማዳን አለው በማለት ይናገራሉ። እግዚአብሔር ይመስገን። ይሄ መዝሙር አንድ ሶስት አንጓ ላይ ይከፈላል። ሶስት ቦታ ይከፍሉታል ዘማሪዎቹ intentionally ፈልገው አስበው ሶስት ቦታ ትኩረት በመስጠት ይናገራሉ ስለዚህ መዝሙር እና እሱን ቶሎ ቶሎ ብዬ እነግራችኋለሁ። በተለይ መጀመሪያው ምዕራፍ 85 ከቁጥር 1 እስከ 3 ያለው ክፍል ከነሱ ህይወት ጋርም በጣም የሚዛመድ የሚያውቁት testimony ነው። ያለፈው የአባቶቻቸው የአያቶቻቸው የቅድመ አያቶቻቸው ዘመን ላይ ምን ምን ተደርጎ እንደነበር የሚያውቁት ጉዳይ ስለሆነ እሱን በደንብ አድርገው ይዘረዝራሉ። ከቁጥር 1 እስከ 3 ድረስ እግዚአብሔር አምላክ የእስራኤልን ሕዝብ በባቢሎን ምርኮ አሳልፎ በሰጠ ጊዜና ለ70 ዓመታት ብዙ መከራ፣ ብዙ ሐዘን፣ ብዙ ስቃይ ካዩ በኋላ እግዚአብሔር እንደገና ሕዝቡን ያሰበበትን ያስታወሰበትን ማስታወስ ይዘክራሉ። ታልፎ ተሰጥቶ አልቀረም ሕዝቡ። ምርኮ ላይ ሆኖ አልቀረም ሕዝቡ። ስቃይ ላይ ሆኖ አልቀረም ሕዝቡ። አንተ ሕዝብህን ምን አርገሃል? አድን። የያዕቆብን ሕዝብ ምን አርገሃል? አድነሃል ይላል። ክብር ለእግዚአብሔር ይሁን። ለምድርህ ሞገስን ሰጥተሃል፣ ለያዕቆብ ምርኮ መልሰሃል፣ የሕዝብህን ኃጢአት ሁሉ አስቀርተሃል፣ ይቅር ብለሃል። ባለፉት 70 ዓመታት ያየነውን ያሳለፍነውን መከራ ሁሉ አስበህ ዛሬ ገላግለህናል፣ አሳርፈህናል ይላል። እግዚአብሔር የተመሰገነ ይሁን። እና ከምርኮ በኋላ የተጻፈ ሐሳብ የተዘመረ መዝሙር ነው። ለእግዚአብሔር የቀረበ ቅኔ ነው እና ያስታውሱታል እንዴት አይነት መከራ እንዴት አይነት ስቃይ እንዳሳለፉና ይዘረዝራሉ። እንዲህ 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 ያድርጋል። በተለይ በአንድ ነገር በጣም አጽንኦት ይሰጣሉ። እግዚአብሔር ምድሩን ይወዳል፣ እግዚአብሔር ሕዝቡን ይወዳል፣ እግዚአብሔር ምድሪቱን ያስባል ብለው ስለ እስራኤል ምድር የተለየ ፍቅር እንዳላቸው እግዚአብሔርም እንዲሁ የተለየ ፍቅር እንዳለው ለምድሪቱ በማሰብ አንድ ሶስት ጊዜ ምድርህን ጎብኝተሃል፣ ምድርህን በፍሬ ትባርካለህ፣ ምድርህን ይቅር ብለሃል፣ መልሰህ አምጥተሃል እያሉ ደጋግመው ቁጥር 1 ላይ እንደገና ቁጥር 6 ላይ ቁጥር 9 ቁጥር 12 ላይ ደጋግመው ደጋግመው ይናገራሉ። ለምድሪቱ እግዚአብሔር ሞገስ ስለማድረጉ፣ ለምድሪቱ እግዚአብሔር ክብሩን ስለመስጠቱ፣ ለምድሪቱ ብዙ ፍሬን ባርኮትን ስለመስጠቱ ደጋግመው ያነሳሉና የእስራኤል ሕዝብ እንደምታውቁት ከዛች እስራኤል ከምትባለው ትንሽ የበሬ ግንባር ከምታህል ምድር ጋር የተለየ ቁርኝት አለው፣ የተለየ ትስስር አለው። ምድሪቱ የተለየች ናት። ከሌሎች ሕዝቦች ከሌሎች ሀገሮች ሁሉ በጣም የተለየች ናት። ትልቅ አይደለችም፣ ግን የሆነ የተለየ ነገር እንዳለ ያስባሉ እና እግዚአብሔርም እንደዛ ያስባል እና ምድሪቷን ምን አድርገሃል ይላል፣ ጎብኝተሃል፣ ባርከሃል፣ ሞገስ ሰጥተሃል፣ የምድሪቱን ፍሬ ምን አድርገሃል፣ አብዝተሃል እያሉ ይናገራሉ። የመጀመሪያው የእግዚአብሔርን ማዳን በማሰብ ብዙ ምስጋና የሰጡበት ነው። ክብር ለእግዚአብሔር ይሁን እና እግዚአብሔር ምላቸው የሚያስታውስ አምላክ ነው። በኋላ እንደውም ከ70 ዓመት ምርኮ በኋላ እግዚአብሔር አንዱ በመጀመሪያ አስቀድሞ ልኮት የነበረው ሰው ዘካርያስ ነው፣ ታስታውሱ እንደሆነ። እና ዘካርያስ ህዝቡን ከዛ ከምርኮ ቦታ ላይ እያስተባበረ እያስተባበረ ብዙ ሰዎች የፖለቲካ leader ነው ይሉታል ዘካርያስን። ሁሉንም በየወገኑ እየቆጠረ እየጻፈ እየጻፈ እናንተ በዚህ ወቅት ተመለሱ፣ እናንተ በዚህ ወቅት ተመለሱ እያለ አሰባስቦ ወደ ኢየሩሳሌም የመለሰ ሰው ነው። እና ምን ይላሉ ሰዎች? ዘካርያስ ማለት ራሱ እግዚአብሔር ያስታውሳል ማለት ነው ትርጉሙ። ክብር ለእግዚአብሔር። 70 ዓመት ቢሆንም እግዚአብሔር አልረሳም። አሜን። 70 ዓመት በጣም ረጅም ነው። Almost የአንድ ትውልድ ክፍለ ዘመን ያክል ነው። የአንድ generation ትውልድ እድሜ ያክል ነው። ቢሆንም እግዚአብሔር ምን አያደርግም? አይረሳም ብሎ እኔ አስታውሳለሁ ብሎ ይሄንን ሰው በመጀመሪያ ምን አደረገ? አስነሳ።
እና ምልሰቱ በዘሩባቤል በዘካርያስ አማካኝነት እንዲካሄድ አደረገ እና ለዛ የተሰጠ ምስጋና ነው። ባለፈው ዘመን እግዚአብሔር በሕይወታቸው ስለሰራው ስራ የተሰጠ ምን ምስጋና። እግዚአብሔር ይመስገን። ጌታ እኛንም ይርዳን ዝንጉዎች እንዳንሆን። እግዚአብሔር ትላንት ከትላንት ወዲያ በሕይወታችን የሰራውን ስራ እንዲሁ ቸል የምንል እዚህ ግባ የሚባል አይደለም ብለን ዋጋ እንዳናሳጣ የእግዚአብሔርን ስራ እግዚአብሔር ማስተዋልን ጥበብን ይስጠን። ክብር ለጌታ ይሁን። እና ሁለተኛው ሐሳብ ከቁጥር 4 እስከ ቁጥር 7 ያለው ነው። እና ከቁጥር 4 እስከ ቁጥር 7 ባለው ሐሳብ ላይ በጣም የሚደንቅ ነገር ይናገራሉ። ምንድነው ሐሳቡ? እሺ መልሰህናል፣ መተናል፣ ምድራችን መተናል፣ ግን እባክህ እዚህ አድሰን፣ እዚህ እንደገና ጎብኘን የሚል ነው። እግዚአብሔር የተመሰገነ ይሁን። እና የተማጽኖ ጸሎት ልመና ያለበት ክፍል ነው። ይህ ክፍል ብንመጣም የገዛ ምድራችን ብንመለስም በእርግጥ የፈረሰች ናት፣ የወደቀች ከተማ ናት። ቀድሞ ትተናት እንደሄድነው አገር አይደለችም። በጣም ፍርስራሿ ብዙ ነው። ይችን ምድር እንደገና ለማደስ እንደገና ለመገንባት አንችልም። ኢኮኖሚ የለንም፣ አቅም የለንም። ግን እግዚአብሔር አንተ ትችላለህ፣ ግን አንተ ትችላለህ፣ አንተ ትችላለህ። እና እባክህ አሁን እዚህ ያለን ምን አድርገን አድሰን እና እንዲታደሱ ይጠይቃሉ። የመድኃኒታችን አምላክ ሆይ እባክህ መልሰን፣ ቁጣን ከኛ መልስ። በውኑ ለዘላለም ትቆጣለህን? ቁጣስ ለልጅ ልጅ ታስረዝማለህን? አቤቱ ትመለሳለህ፣ ታድነንም አለህ። ሕዝብህም በአንተ ደስ ይላቸዋል። አቤቱ ምሕረትን አሳየን። አቤቱ እዚህ እንዳለን መድኃኒትን ስጠን። መምጣታችን ብቻ ብዙ ዋጋ የለውም፣ ትርጉም የለውም። እና ምን አድርገን እዚህ እያለን ጎብኘን፣ እዚህ እያለን አድሰን። እና ብዙ ሰዎች የተሐድሶ መጽሐፍ ነው የሚሉት እዚህ ሐሳብ ላይ በመንተራስ ነው። ተሐድሶ ተሐድሶ በጣም ተሐድሶ revival ይላል ብዙ ሰዎች። አሁን እግዚአብሔር የሚያድስ አምላክ ነው። ኃይልን፣ ጉልበትን፣ ብርታትን እንደገና revive የሚያደርግ አምላክ ነው። ክብር ለእግዚአብሔር ይሁን። ብዙ ገርጥተው ደክመው የመጡ ሰዎች ናቸው። ሰዎቹ ምንም የማድረግ አቅም የላቸው። በተለይ የነህምያ መጽሐፍ በምታጠኑበት ጊዜ ቅጥሩን እየሰሩ በነበረበት ሰዓት እንደው ይሳካላችኋል፣ እንደው ይሆንላችሁ አይሆንላችሁም፣ ይሄንስ የተቃጠለውን ከመቃጠል ታድኑታላችሁ አትችሉም። የምትሰሩት ግንብ ላይ ቀበሮ እኮ ቢዘልበት ምን ያደርጋል? ይወድቃል። እና ቀበሮ ቢዘልበት ምን ያደርጋል? የሚፈርስ ማለት በደህና material እንኳን የመገንባት አቅም የላቸውም ሰዎች። ኃይል አሰባስበው አጠራቅመው ዙሪያውን ለማደስ እንኳን ስላልቻሉ ማይችሉ ስለሆኑ በዚህ በምትሰሩት ቅጥር ላይ ቀበሮ ይላል። እና ቀበሮ የተባለው ለምንድን ነው? ያው ቀበሮ እንደ ሌሎች የዱር እንስሳት በመንጋ የማይሰማራ በመንጋ የማይሄድ እንስሳ ነው ታውቃላችሁ። እና ቀበሮ ብቻውን ነው የሚሄደው፣ ብቻውን ነው አደን የሚወጣው፣ ብቻውን ነው የሚበላው። እና እንኳን በአደን እንደ ጅብ እንደ አንበሳ በመንጋ የሚመጣ እንስሳ ቀርቶ ብቻውን የሚዘል ቀበሮ ምን ያደርገዋል? ያፈርሰዋል። የዚህን ያህል የደከማችሁ እንደሆኑ ያሳዩአቸዋል። እና እነሱ ግን ምን ይላሉ? እባክህ አሁን ምን አድርገን እስኪ አድሰን በሉ፣ እባክህ አድሰን። ምን ያህል ብርታት ምን ያህል ጉልበት ያለን ይመስላችኋል? አንዳች ነገር ብድግ ብለን ለማድረግ ለመስራት አቅም ያለን ጉልበት ያለን ይመስላችኋል? እግዚአብሔር ነው ብርቱ፣ እግዚአብሔር ነው ኃያል። ወገኖች እግዚአብሔር ያድሰን፣ እግዚአብሔር ኃይልን ይስጠን፣ እግዚአብሔር አቅም ይስጠን። እግዚአብሔር ነው ብርቱ። ስለዚህ ይማጸናሉ። አዎን እናመሰግናለን፣ መልሰህናል፣ ግን የሚቀረን ነገር አለ፣ እዚህ ይቀረናል፣ ትንሽ ይቀረናል፣ አድሰን አድሰን የሚል ጸሎት ይጸልያሉ። ትንሽ ቆየት ማለት የምፈልገው በኋላ የሶስተኛው ሐሳብ ላይ ነው። ሶስተኛው ሐሳብ ከቁጥር 9 እስከ 13 ያለው ነው። እዚህ ላይ ነው ትንሽ እንድንነጋገር ፈልገው። እንዳልኳችሁ ሁለቱ፣ አንዱ የምስጋና ነው ላለፈው ዘመን የተሰጠ የእግዚአብሔር ስራ ተአምራት፣ ሁለተኛው ደግሞ ተማጽኖ ነው፣ የእድሳት ልመና ነው ሁለተኛው። እና ሶስተኛውን ሐሳብ ከመጀመሩ በፊት ቁጥር 8 ላይ እግዚአብሔር አምላክ የሚናገረውን እሰማለሁ ይላል። ዘማሪዎቹ እንደዚህ ይላል። የዚህ የመዝሙር አቀናባሪ እግዚአብሔር ለሕዝቡ ለቅዱሳኑ በምሕረቱ ለሚታመኑት ለሚደገፉት ምን ይናገራል ይላል። እስኪ ሰላምን ይናገራል በሉ። እግዚአብሔር ሰላምን ይናገራል። እግዚአብሔር የተመሰገነ። እግዚአብሔር ሰላምን ይናገራል። ለማ? ለሕዝቡ፣ ለቅዱሳን፣ ለምርጦቹ፣ ለውዶቹ እግዚአብሔር የሚናገረው ሰላም አለ። እግዚአብሔር ሰላም ሻሎም በዚሁ በዕብራይስጡ የእግዚአብሔር ሻሎም በሁሉ አቅጣጫ ሕዝቡን የሚያሳርፍ ለሕዝቡ ጥያቄ መልስ የሚሰጥ ነው። እና አሁን ይሄንን እሰማለሁ። አሁን እኔ የምጠይቅበት ጊዜ አይደለም። እየጠየቁ ነበረ ትንሽ ቆይተው በውኑ ለዘላለም ትቆጣለህን? ይጠይቃሉ። ይቅር አትልምን? እስከ መቼ ነው እንደዚህ የምንሆነው? እንደዚህ አታረግም? ይጠይቃሉ። እና መልሱ ምንድነው? እግዚአብሔር እስከ ዘላለም አይቆጣም። እግዚአብሔር እንደዚሁ ዝም ብሎ አይቀርም። እና ምንድነው መልሱ? እግዚአብሔር መልስ አለው፣ እሱን እሰማለሁ። እግዚአብሔር ሰላምን ለሕዝቡ ይናገራል ይላል። ክብር ለእግዚአብሔር። እግዚአብሔር ለሕዝቡ ሰላምን ይናገራል። እና ዛሬም እግዚአብሔር ለኛ ሰላምን ይናገራል። ዛሬም ድምፅ አለው፣ መልእክት አለው። እግዚአብሔር ለእኔና ለእናንተ የሚናገረው ነገር አለው እግዚአብሔር። ያ የእግዚአብሔር ሰላም፣ ያ የእግዚአብሔር በሁሉ አቅጣጫ የሆነ በረከት፣ ጥበቃ፣ ማዳን ምን እንደሆነ ይናገራል። እና በተወሰነ ደረጃ የመዝሙሩ ቅርጽ ይቀየራል። እዚህ ቦታ ላይ ከቁጥር 9 እስከ 13 ቅርጹ ይቀየራል። አንዴ ምስጋና ነው፣ አንዴ ልመና ጸሎት ነው። አሁን ደግሞ ይቀየርና ወደፊት ግን በጣም በቅርብ ወደፊት በትንቢት መንፈስ ወደፊት ሊሆን ያለ ነገርን መናገር ይጀምራሉ ዘማሪዎቹ። ግን ሩቅ አይደለም፣ በጣም በቅርብ ነው። ሩቅ አይደለም፣ በቅርብ ነው። ነገር ግን ቁጥር 9 እስከ 13 ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች ይላል። እግዚአብሔር የተመሰገነ ይሁን። አሜን። እግዚአብሔር ክብሩን ምን ያደርጋል? እስኪ ይገልጣል በሉ። እግዚአብሔር ክብሩን ይገልጣል። እግዚአብሔር ክብሩን በቅርብ ይገልጣል። በጣም በቅርብ እግዚአብሔር ክብር፣ የእግዚአብሔር ክብር በጣም የሚያስፈልገው ነገር የእግዚአብሔር ክብር፣ የእግዚአብሔር ማዳን፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ሞገስ፣ የእግዚአብሔር ክብር፣ ካቦድ፣ የእግዚአብሔር ክብር። ሃሌሉያ። እግዚአብሔር ክብሩን ይገልጣል። ስለ እግዚአብሔር ክብር በቅርብ ሊገለጥ ስላለው የእግዚአብሔር ማዳን መናገር ይጀምራሉ። አዎ ወደፊት ነው፣ ግን በጣም በቅርብ ጊዜ ነው። ይሄ ክብር፣ የእግዚአብሔር ክብር እነዚህን ሰዎች ከሌሎች በምድር ላይ ከሚኖሩ ህዝቦች ሁሉ የተለዩ እንዲሆኑ የሚያደርጋቸው ነገር ነው። እግዚአብሔር የተመሰገነ። ታውቃላችሁ፣ ሰዎች ራሳቸውን የተለዩ ምርጥ እንደሆኑ የሚያስቡበት በጣም ብዙ ነገር አላቸው። ብዙ የማንነት መገለጫዎች አሏቸው ሰዎች። ለእነዚህ ሰዎች ግን የማንነታቸው መገለጫ ያላቸው ሀብት፣ ያላቸው ቆንጅና፣ ያላቸው እንዲና እንዲህ የሚባል ነገር ሳይሆን ያላቸው የእግዚአብሔር ክብር ነው። ሃሌሉያ፣ እግዚአብሔር ይመስገን። እና እግዚአብሔር ክብሩን አሁን ምን ሊልልን ነው? አሁን ሊገልጥ ነው፣ ሊገልጥ ነው። የእግዚአብሔር ክብር ያውቃሉ። የእግዚአብሔር ክብር ወገኖቼ፣ ለኛም ይህ የእግዚአብሔር ክብር ነው የልዩነታችን ምክንያት። እግዚአብሔር የተመሰገነ ይሁን። ምንም ሌላ ነገር አይደለም። በምንም ከዓለም ሕዝብ አንለይም። በምንም በውጪ ካለው ሕዝብ አንለይም። አንድ አይነት ሁኔታ ውስጥ፣ አንድ አይነት ማህበረሰብ ውስጥ፣ አንድ አይነት ኢኮኖሚ ውስጥ፣ አንድ አይነት ባህል ውስጥ፣ አንድ አይነት ቋንቋ ውስጥ፣ ብዙ አንድ አይነት ምንም የተለየ ነገር የለውም። እና የእግዚአብሔርን ሕዝብ ልዩ የሚያደርገው አንድ ነገር ነው። እሱ የእግዚአብሔር ክብር ይባላል።
ካቦድ የእግዚአብሔር ክብር። ሃሌሉያ! የእግዚአብሔር ክብር ዛሬም ለምድራችን የሚያስፈልገው ይሄ ነው። የእግዚአብሔር ክብር ነው። ለቤተ ክርስቲያን የሚያስፈልገው የእግዚአብሔር ክብር። የእግዚአብሔር ክብር እነዚህ ሰዎች በደንብ experience አድርገውት ያውቃሉ። በሕይወታቸው፣ በአገልግሎታቸው ውስጥ፣ በእስራኤል ማህበር ውስጥ ብዙ ጊዜ አውቀውታል፣ ለምደውታል። እንዴት እንደነበር ያውቃሉ። ልዩነቱን ያውቃሉ። የፊንሐስ ሚስት ትዝ ትላችኋለች። ወንድ ልጅ ወልድሻል፣ ቢማረክ ቢሞት ዋናው ወንድ ልጅ መውለድሽ ነው አላት። ወንድ ልጅ መውለድ ትልቅ ክብር ነው። ወንድ ልጅ መውለድ ማህበረሰብ ውስጥ የተለየ ስፍራ የሚያሰጥ ነገር ነው። በተለይ የመጀመሪያ ልጅ ወንድ ሲሆን ደግሞ ትልቅ ክብር ነው። እና እንደዚያ በፍጹም በፍጹም እንደዚህ እንዳታስብ። ክብር ከእስራኤል ምን ያለበት ጊዜ ነው የለቀቀ። ይሄ ለኔ ክብር አይሆንም። ወንድ ልጅ መውለድ ክብር አይሆንልኝም። ኢካቦድ ነው። እንደው ክብር ከእስራኤል ምን አድርጓል? ለቋል። ክብር ከእስራኤል ክብር ሲኖርና ክብር ሲለቅ ያውቃሉ። ልዩነት በደንብ ይታወቃል። እና ክብር ያስፈልጋል። የእግዚአብሔር ክብር ያስፈልገናል። ዋና ሐሳቡ ስለ እግዚአብሔር ክብር፣ ስለ እግዚአብሔር ማዳን። ያን ጊዜ የሰለሞን ቤተ መቅደስ ተሰርቶ ባለቀ ጊዜ ካህናቱ እንኳን ቆመው ማገልገል እስኪያቅታቸው ድረስ የተገለጠው ክብር፣ በሲና ተራራ ህዝቡ የሙሴንም ፊት የእግዚአብሔርንም ክብር መገለጥ ማየትና መስማት መቋቋም እስከሚያቅታቸው ድረስ የተገለጠው የእግዚአብሔር ክብር፣ እንደዛ አይነት ክብር ለቋል፣ ገልጧል በህዝቡ ሕይወት ውስጥ። እንግዳ ነገር አይደለም፣ አዲስ ብርቅ ነገር አይደለም፣ አይደለም፣ አይደለም። እና እግዚአብሔር ምን ያደርጋላችሁ ነው? በቅርብ ክብሩን ይገልጣላችሁ። እግዚአብሔር የተመሰገነ። አዎ በቅርብ። በሐጌ መጽሐፍ ምዕራፍ 2 ቁጥር 6 እስከ 9 ላይ ገና አንድ ጊዜ በቅርብ ዘመን ይላችኋል፣ እኔ ሰማይና ምድርን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ እና ይሄንንም ቤት በክብር እሞላዋለሁ ይላችኋል። እግዚአብሔር የተመሰገነ። ከፊተኛው ቤት ክብር ይልቅ የዚህ የኋለኛውን ቤት ክብር ምን አደርገዋለሁ? በጣም አበዛዋለሁ ይላቸዋል። እግዚአብሔር የተመሰገነ። ሲታይ አይመስልም። የፊተኛው ቤት ክብር ማለት ወርቁ፣ ድንጋዩ፣ ምኑ በቃ ልነግራችሁ አልችልም። እንዴት አይነት ስራ፣ እንዴት አይነት ጥበብ፣ እንዴት አይነት ሀብት የፈሰሰበት መቅደስ እንደነበረ። ይሄ ሁለተኛው ቤት ደግሞ የተባለው በሸምበቆና በእንጨት የተሰራ ከወዳደቁ ዕቃዎች የተሰራ፣ ምክንያቱም እዛች ኢየሩሳሌም ውስጥ ከምርኮ በኋላ ደህና የረባ ድንጋይ እንኳን አልነበረም። በእሳት ተቃጥሎ የባቢሎን destruction በጣም ከባድ ነበርና ድንጋይ እንኳን ሳይቀር አቃጥለው ነው ነደው ነዶ አንድ የተረፈ ነገር አልነበረምና ሲመጡ ያገኙት ኦና ስለነበር ባገኙት ውዳቂ material ነበር የሰሩት። ግን እግዚአብሔር እንደዚህ አለ፣ ግዴላችሁም ከዛኛው ቤት ክብር የዚህም ቤት ክብር አበዛለሁ አለ። እግዚአብሔር የተመሰገነ። ከቁስ ጋር አይደለም፣ ከነገሮች ጋር አይደለም፣ ከእግዚአብሔር መገኘት ጋር ነው ጉዳዩ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ክብር መገለጥ እና እግዚአብሔር ክብሩን እንዴት እንደገለጠ እነግራችኋለሁ። ይህ የእግዚአብሔር ክብር እንዴት እንደተገለጠ፣ ለሕዝቡ እንዴት ባለ ሁኔታ ውስጥ እንደመጣ፣ ለእኔና ለእናንተ እግዚአብሔር ያንን ክብር እንዴት እንደገለጠ እግዚአብሔር የተመሰገነ ይሁን። አሜን። ደህና ናችሁ አላችሁ አይደል? እግዚአብሔር ይመስገን። ትንሽ እንቅልፍ ድካም ያው እስከ 8 ሰዓት ሰጥተውኛል። እስከ 8 ሰዓት እንቆያለን። ክብር ለእግዚአብሔር። ትንሽ ነው አይደል? ትንሽ ነው እያለ ነው። እንደምታዩት ቀስ ቀስ እያልኩ ነው። በቁጥር ነው የምሄደው። እስከ 8 እንቆያለን። እና እግዚአብሔር ይሄንን ክብር እንዴት ነው የገለጠው? እንዴት ነው ፈጥኖ ለህዝቡ የመጣው? ቀጥሎ አራት ባህሪያተ መለኮቶችን እንመለከታለን እዚሁ ክፍል ላይ። እንግዲህ ይቅርታ አድርጉኝ፣ አንዴ አራት፣ አንዴ ሶስት፣ አንዴ ሁለት ስል ያው እንግዲህ እንትን ብሆን ችግር የለውም፣ prophet ምናምን ብሆን ቀጥ ብዬ ነበር እንደ ዶክተር። እና አሁን መጽሐፍ ምናምን ከቻላችሁ አራት ከዚህ በኋላ ደግሞ እናገራለሁ።
ምን ይላል? ምህረትና እውነት ምን አደረጉ? ተገናኙ። ጽድቅና ሰላም ደግሞ ምን አደረጉ ይላል? ተሳሳሙ ይላል። እግዚአብሔር የተመሰገነው። የእግዚአብሔር ክብር እንዴት ወደ ህዝቡ እንደመጣ በምን አይነት መንገድ እንደተገለጠ ልነግራችሁ ነው። ይሄ ለዚያ ዘመን ብቻ ሳይሆን ለዚህ እኔና እናንተ ላለንበት እንዲሁ ደግሞ ዛሬ ለተሰበሰብንበት ምክንያት ሁሉ እንዴት እንደሰራ እንዴት እንደሆነ እንመለከታለን። እግዚአብሔር የተመሰገነ ይሁን። ምህረትና እውነት ምን አደረጉ? ተገናኙ። ጽድቅና ሰላም ተስማሙ። ምህረት በዕብራይስጡ ሄሴድ ይባላል። ምን ማለት እንደሆነ እነዚህ አራቱን ነገሮች እንድናይ ይፈልጋልና እንዴት ተገናኙ? እርግጥ መገናኘት የሚችሉ እዚህ መጽሐፉ ላይ እንደሚለን በአንድ መንገድ ላይ ተገናኙ እና ሲገናኙ ደግሞ ተቃቀፉ፣ ተሳሳሙ ይላል። እርግጥ መሳሳም የሚችል ማንነት ነው ባህሪ ነው የሚለውን እንድናይ እና የዚህስ ዓላማው ምክንያቱ ምንድነው የሚለውን እንድናነሳ ፈልጋለሁ። እና ይሄ ሄሰድ ማለት የበዛ የተትረፈረፈ የእግዚአብሔር ፍቅር ማለት ነው። ምህረት ማለት እግዚአብሔር የተመሰገነ ይሁን። የእግዚአብሔር ምህረት በጣም የበዛ የተትረፈረፈ ምን ፍቅር፣ እግዚአብሔር ለሰዎች ያለው ፍቅር በጣም የተትረፈረፈ ቸርነት ማለት እንደሆነ እንድታዩ። ይሄ ቸርነቱ በአንድ ወገን፣ ይሄ የእግዚአብሔር ማንነት እግዚአብሔር ባህሪዎች ናቸው። አራቱ የእግዚአብሔር ባህሪያቶች ናቸው። የመለኮት ባህሪያቶች ናቸው። ብዙ ሰዎች እንደዚህ ይላሉ፣ ያስቀምጣሉ። ሁለተኛው እውነት ነው። እውነት ኤመንት ወይም truth፣ እምነት የሚጣልበት እርግጠኛ የሆነ እና የሐሰት ተቃራኒ የሆነ ነገር ነው። እምነቱን ሰው ይጥልበታል። በጣም እርግጠኛ ነው። በማስረጃ የሚደገፍ ነው። ማስረጃ ያለው ነው። እርግጠኛ ነው እና ደግሞ ከውሸት በጣም የተቃረነ ነው። ውሸት አጠገቡ የለም፣ አካባቢው ላይ የለም። ሌላው ጽድቅ ነው። ጽድቅ፣ ጸደቅ ተመሳሳይ ነው የአማርኛውና የዕብራይስጡ ቃላት። ፍትህና የእግዚአብሔር ፈቃድ፣ የእግዚአብሔር ፍላጎት፣ የእግዚአብሔር ሐሳብ ያለበት ነገር ማለት ነው። ማንኛውም ነገር የእግዚአብሔር ሐሳብ ያለበት፣ የእግዚአብሔር ፈቃድ ያለበት፣ ፈቃድ እግዚአብሔር ያለበት እና ፍትህ ያለበት ፍትሃዊ የሆነ ነገር ነው። እንዲሁም ሰላም ቅድም ብያችኋለሁ። እግዚአብሔር ለሕዝቡ የሚናገረው ሰላም ባርኮት ነው፣ ጥበቃ ነው፣ የተትረፈረፈ ምርት ነው፣ ደስታ ነው፣ ሁለንተናዊ አቅጣጫ ያለው የእግዚአብሔር በረከት ነው ሰላም። እነዚህን ነገሮች በዝነ ልቦናችሁ እንድታስቧቸው እፈልጋለሁ። እና እነዚህ ነገሮች ስለ መገናኘታቸው የእግዚአብሔር ምሕረት፣ እግዚአብሔር እውነት፣ እግዚአብሔር ጽድቅ፣ እግዚአብሔር ሰላም እና እዚህ ቦታ ላይ መጽሐፍ ቅዱሳችን እንደ አንድ ገጸ ባህሪ አድርጎ ነው ያስቀመጣቸው። ምህረት ለብቻው ራሱን የቻለ አንድ ገጸ ባህሪ፣ ልክ አንድ ድራማ ሲሰራ ብታዩ በእንትን በእንትን እንደሚመሰለው ማለት ነው። ልክ እንደዛ መስሎ ያስተቃቅፋቸዋል። መስሎ አብረው ጎን ለጎን ተያይዘው እጅ ለእጅ ተያይዘው እንዲሄዱ ያደርጋቸዋል። እነዚህ ነገሮች በዚሁ በተጻፉበት አውድ መሰረት፣ የቃላት ቅንብር መሰረት የእግዚአብሔር እውነትና የእግዚአብሔር ምሕረት እንዴት አብረው ሊሄዱ የሚችሉ ነገሮች እንደሆኑ፣ የእግዚአብሔር ጽድቅና የእግዚአብሔር ሰላም እንዴት አብረው ሊሄዱ የሚችሉ ነገሮች እንደሆኑ እናስባለን። እነዚህ ሁኔታዎች፣ እነዚህ አራት ማንነቶች ደግሞ እንዴት እና መቼ በምን አይነት ሁኔታ ውስጥ በአንድ ማንነት ውስጥ እንደተገለጡ እንደሆኑ መጽሐፍ ቅዱስ የሚነግረንን ሐሳቦች ለመናገር እፈልጋለሁ ከዚህ በኋላ። እግዚአብሔር የተመሰገነ ይሁን። ደህና ናችሁ? ስለነዚህ ስለ አራት ነገሮች እናያለን። አራት ነገሮች ምህረትን ወክሎ ነው። እውነት ደግሞ እንዳያችሁት ነው። አቃቤ ሕግ ነው። አቃቤ ሕግ ሁልጊዜ ከማስረጃ ጋር ከመረጃ ጋር የሚኖር ሰው ነው። ወንጀልን የሚከታተል ነው። ይሄ ማንነቱ ነው።
ባህሪው ነው፣ ተፈጥሮ ነው። እውነት ከያዘ አይለቅም፣ ከያዘ አይለቅም። እባክህ ተው ይባላል፣ ማስረጃ አለኝ፣ አለቅም። ምህረት ደግሞ ተው፣ እኔ ይቅር እለዋለሁ፣ አይቻለሁ፣ እተዋለሁ፣ እምረዋለሁ ይላል። የለም፣ እጅ ከፍንጅ ነው ያዝኩት። ጽድቅ ደግሞ እንደምታዩት ዳኛው ነው። ጽድቅ በዚህም ቦታ ላይ የተገለጸው ቃሉ ራሱ የፍርድ ቤት ቃል ነው። ጽድቅ የሚለው ቃል ነው። Technical word ኡ ፍርድ ቤት አካባቢ የምናገኘው እና እዛ ቦታ ላይ በመረጃና በማስረጃ የተገኙ ፋይሎችን ሁሉ በተቻለው አቅም ፍትሃዊ በመሆን ምን ያደርጋል? ብይን ይሰጣል። እና ከተገኘ አምጣው፣ ምን እናድርገው ነው? እንበይንበታለን። ለዛ ለግራ ለቀኝ አንልም። ማስረጃ ካለ ይምጣ፣ አናደላም። እና ሰላም አሁንም ከምህረት ጋር ወግኖ ግድ የለም ይሄ ጉዳይ የተከፈለው መስዋዕትነት ተከፍሎ ይሄ ሰው ምን ይበል፣ ነፃ ይውጣ፣ ይተው ብሎ የሚማጸን የሚለምን። እና እንደምታዩት ፖሊሱና ቄሱ ምን ጊዜም ቢሆን አብረው ሊስማሙ ምን አያደርጉ አይችሉም። አብረው ሊሄዱ አይችሉም። አብረው ሊሄዱ አይችሉም። እና አስቸጋሪ ነው። የእግዚአብሔር ማንነት ነው ስንል በዚህ ማንነት ነው እግዚአብሔር አምላክ ክብሩን የገለጠው። በዚህ ማንነት ነው ከዘመናት ዘመናት በፊት እግዚአብሔር ለሰው ልጆች ያዘጋጀውን ደህንነት ወደ እኔና ወደ እናንተ ወደ እያንዳንዳችን ያመጣው በዚህ መንገድ ነው። እግዚአብሔር ፍትሁ አልተዛባም፣ እውነቱ አልጎደለም፣ ምሕረቱም አላነሰም። እግዚአብሔር የተመሰገነ ይሁን። እና እንደዚህ ይላል፣ ክብሩን በመካከላችን ምን ሊያደርግ ነው? ሊገልጥ ነው። በቅርብ ማዳኑን ምን ሊያደርግ ነው? ሊገልጥ ነው። የእግዚአብሔር ክብር ሊገለጥ ነው። በምን አይነት ሁኔታ? እንዴት? የእግዚአብሔር ክብር እውነተኛው የእግዚአብሔር ክብር ነጸብራቅ ጌታችን መድኃኒታችን ኢየሱስ ክርስቶስ። ሃሌሉያ! የመጨረሻው መገለጥ፣ የመጨረሻው የእግዚአብሔር የክብር ነጸብራቅ። መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 1 ቁጥር 3 ላይ ሲናገር እውነተኛ የባህሪው ምንድን ነው ይላል? ነጸብራቅ ነው። የክብሩ መንጸባረቅ ኢየሱስ ክርስቶስ። በመጨረሻው ሰዓት እግዚአብሔር አምላክ የገለጠው ክብር ምንድን ነው ካላችሁን ልጁን ኢየሱስን የገለጠው። እግዚአብሔር የተመሰገነ። የትም ተራራን አላንጎደጎደም። የትም ተራራ ላይ እሳትና ዲን አላወረደም። እግዚአብሔር አምላክ በመጨረሻ የገለጠው ክብሩ ኢየሱስ ይባላል። ኢየሱስ የእግዚአብሔር ክብር የመጨረሻው መገለጥ፣ ያ ክብር ነው በመካከላችን ያደረው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሲናገር ኢየሱስ ክርስቶስ ጸጋና እውነትን ተሞልቶ ይላል። የት አደረ ይላል? ልክ የእግዚአብሔር ክብር በማደሪያው ድንኳን ያድር እንደነበር፣ በሕዝቡ መካከል ያድር እንደነበር፣ ያ ክብር፣ ያ ማስፈራት፣ ያ ኃይል፣ ያ ግርማና ሞገስ ወገኖች፣ የእግዚአብሔር ክብር በብሉይ ኪዳን ሲያድር፣ በድንኳን ሲያድር፣ በሕዝቡ መካከል ሲያድር በብዙ አስጨናቂ ሁኔታ ውስጥ ነው የሚያድረው። በብዙ አስጨናቂ ሁኔታ ውስጥ የዚህን ያህል ሜትር ርቃችሁ ይላቸዋል። እግዚአብሔር ክብሩን ሊገልጥ ሲመጣ ከድንኳኑ ከሰፈር ራቃችሁ፣ እንደዚህ ሆናችሁ፣ ታጥባችሁ፣ ታጥናችሁ፣ እንደዚህ ሆናችሁ እግዚአብሔር ክብሩ ይመጣው። ያን ጊዜ ሲመጣ የሚያጠፋውን አጥፍቶ የሚገለውን ገሎ ይገለጣል እግዚአብሔር። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ሲገለጥ የአስፈሪውና አጥፊው ክብር ሳይሆን ጸጋንና ምሕረትን እውነትን ተሞልቶ በመካከላችን አደረ ይላል። ክብር ለእግዚአብሔር ይሁን። በጸጋ እንዲሁ ይቅር ሊል ወገኖች፣ ድነት የጸጋ ስራ ነው። ክብር ለእግዚአብሔር ይሁን። ማንም በስራው እንዳይመካ ይላል። ከሰው አይደለም፣ ከስራ አይደለም። በጸጋ ሊያድን የእግዚአብሔር ክብር ምን አደረገ? በኢየሱስ ክርስቶስ በኩል ተገልጦ መጣ። ለዚህ ነው እግዚአብሔር እነሆ በምን በእናንተ መካከል አማኑኤል የተባለው። እግዚአብሔር አሁን ሩቅ አይደለም። አንድ ስፍራ የተቀመጠ አይደለም። እግዚአብሔር አልፎ አልፎ የሚመጣ አይደለም። እግዚአብሔር በሕዝቡ መካከል ነው። ክብር ሆኖ፣ ሞገስ ሆኖ፣ ጸጋ ሆኖ፣ ምሕረት ሆኖ፣ ደህንነት ሆኖ በሕዝቡ መካከል እግዚአብሔር አለ።
ይሄ ኢየሱስ ክርስቶስ በዚሁ ባህርያተ መለኮት አራቱ ቅድም ያየናቸው የእግዚአብሔር ማንነቶች፣ የእግዚአብሔር ባህሪዎች ምሕረቱ፣ ጽድቁን፣ ሰላሙን፣ እውነቱን ይዞ በአንድ አካል በአንድ ማንነት ኢየሱስ ክርስቶስ በምድር የተመላለሰ ጌታ ነው። በዚህ ማንነት እንዴት እንዳዳነን መጽሐፍ ቅዱስ ይነግረናል። በዚሁ ማንነት ኢየሱስ ክርስቶስ በዚህ ምድር ላይ አገልግሎት በሰጠበት 3 ዓመት ተኩል ጊዜ ውስጥ ሁሉም ተገልጠውበታል፣ ሁሉም ታይተውበታል። እግዚአብሔር የተመሰገነ አሜን። ኢየሱስ ምሕረቱ እንዲሁ አንዱ አልፎ አልፎ መጽሐፍ ቅዱስ የሚለው የጌታ ምሕረት በተመለከተ ኃጢአት ለሰሩ፣ ላጠፉ ሰዎች፣ ለታመሙ፣ ለተቸገሩ፣ ለደኸዩ ሰዎች እንዴት የእግዚአብሔር ምሕረት ይበዛ እንደነበር፣ እንዴት ይገለጥ እንደነበር። የታመመ ሰው ሲያመጡ ኃጢአት ተሰረየ ይችላል። ያቺ ሴት ትዝ ትላቸዋለች፣ ሊወግሯት እጅ ከፍንጅ ይዘናታል ብለው አመጡ። ስታመነዝር አግኝተናታል ይሄው ብለው ከነ ማስረጃ ይዘዋት መጡ። ከነ ሰው ምስክር ይዘዋት መጡ። እና ኢየሱስ እንደዚያ እኔ ምን አላረግብሽም፣ እኔም አልፈርድብሽም። እግዚአብሔር ይመስገን። ምህረቱ ይቅርታን ይሰጣል፣ ምህረትን ይሰጣል ኢየሱስ ክርስቶስ። እውነቱም እንዲሁ ተገልጧል። የኢየሱስ ክርስቶስ እውነት፣ ያ የእግዚአብሔር ማንነት፣ የእግዚአብሔር ባህሪ ባለፈው አንስቼ ነበር፣ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 18 ቁጥር 37 እስከ 38 ከጲላጦስ ጋር በነበረው እሰጥ አገባ ኢየሱስ ክርስቶስ እኔ ለዚህ ነው የተወለድኩት፣ እንቅጩን ነገር እወቅ፣ እኔ ለእውነት ምን ላደርግ ልመሰክር፣ እውነት የሚባለው ነገር ራሱ እኔ ነኝ አለው። እግዚአብሔር የተመሰገነ። ከሌላ ቦታ ተፈልጎ የሚገኝ ነገር አይደለም። በብዙ ጥናት በብዙ ምርምር ይመጣ አይደለም። ያ እውነት የት አለ ምንድነው ብለህ የምትጠይቀው እውነት እኔ ነኝ፣ እኔ ራሴ ነኝ። እግዚአብሔር ይመስገን። ለዚህ ነው ምዕራፍ 14 ላይ ቁጥር 6 ላይ እኔ እውነትም ምንድን ነኝ መንገድም ሕይወትም ነኝ ብሎ የተናገረው ኢየሱስ ለዛ ነው። እኔ ያ እውነት የሚባለው ገጸ ባህሪ እኔ ራሴ ነኝ፣ ሌላ ነገር አይደለም። ጽድቁም ሰላሙም እንዲሁ ተገልጿል። ጽድቁ፣ እውነተኝነቱ፣ ፍትሃዊነቱን ብዙዎች መስክረዋል። አዎ አንተ መምህር ሆይ እናውቃለን፣ አንተ ለሰው ፊት አታደላም ይሉታል። አንተ ጻድቅ ትክክለኛ ነህ፣ ለማንም ፊት እያደላህ ምን አትፈርድም፣ አትበይንም፣ አትናገርም፣ አታስተምርም። ሉቃስ ወንጌል ምዕራፍ 20 ቁጥር 21 ላይ ሄዳችሁ ታዩ እውነት እንድትናገር እንደምታስተምር ለሰው ፊት እንደማታደላ እናውቃለን፣ በእውነት የእግዚአብሔር መንገድ ታስተምራለህ ብለው ፈሪሳውያን ሲመሰክሩ፣ በኤፌሶን መጽሐፍ ምዕራፍ 6 ቁጥር 9 ላይ በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰውም ፊት እንደማያደላ ታውቃላችሁ። አድሎ የለም፣ የፍትህ መዛባት የለም፣ የሚዛን መጉደል በጌታ ዘንድ የለም፣ የለም፣ የለም። እግዚአብሔር ይመስገን። ሰላሙም እንዲሁ ነው። የኢየሱስ ሰላም መጽሐፍ ቅዱሳችን በጣም በተደጋጋሚ ይነግረናል። ኢየሱስ ራሱ የሰላም አለቃ ተብሎ በኢሳይያስ መጽሐፍ ምዕራፍ 9 ቁጥር 6 ላይ ተጠቅሷል። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ ምን እሰጣችኋለሁ አለ? ሰላሜን፣ የኔን ሰላም ምን አደርጋችኋለሁ? እሰጣችኋለሁ። ሰላም የሚባለው ነገር ራሱ ኢየሱስ ነው ማለት። ያለኝን ሰላም ከመዝገብ አውጥቼ እንዲህ አካፍያ የኔን ሰላም ሰጣ። እንደውም እኔ የምሰጠው አይነት ሰላም ዓለም ሊሰጣችሁ አይችልም። ዓለም የሚሰጠው አይነት ሰላም እኔ አልሰጥም አለ ኢየሱስ። ጌታ የተመሰገነ ይሁን። ይሄ ማንነቱ፣ ይሄ የመለኮት ባህሪ ሊሻር ሊገሰስ አይችልም። ወይም አንደኛው ማንነት ሌላኛው ሊውጠው አይችልም፣ ሊያጠፋው አይችልም። ምህረቱ እውነቱን ሊጫነው አይችልም። እውነቱ ጽድቁን ሊያዛባው አይችልም። ጽድቁ ሰላሙን ሊደፈጥጠው አይችልም። ወይም ሰላሙ እኔ ነኝ የበላይ አይችልም። ሁሉም እኩል በአንድ ማንነት። እግዚአብሔር የተመሰገነ። ዘማሪዎቹ የቆሬ ልጆች እንደዚህ ይላሉ፣ አቤቱ ምህረትህን አሳየን፣ አቤቱ መድኃኒትን ስጠን። እግዚአብሔር በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጠናለች። አሁን የምንፈልገው ካንተ ይህን አይነት ማዳን ነው። ይህን አይነት ምህረት ነው ካንተ የምንሻው። አሁን ያስፈልገናል። ያንተ ምህረት፣ ያንተ ጽድቅ፣ ያንተ ሰላም ያስፈልገናል። እግዚአብሔር የተመሰገነ። በኃጢአት የወደቀው ሰው ቅድም እንዳያችሁት እንደተቅበዘበዘው እዚህ ገሎ ወዲያ ወዲህ ሲል የነበረው ሰው መቼም ቢሆን የእግዚአብሔርን ምህረት ካላገኘ በሰላም ሊኖር አይችልም። አርፎ ሊቀመጥ አይችልም። ተቅበዝባዥ ነው የሚሆነው። ሲያገኘው ደግሞ ማን ያገኘው? የእግዚአብሔር እውነት ነው ያገኘው እና የእግዚአብሔር ምህረት ነው ያገኘው። የእግዚአብሔር እውነት እና የእግዚአብሔር ምህረት እንዴት ባለ ሁኔታ ውስጥ ተስማምተው ተገናኝተው ለዛ ኃጢአተኛ ከእግዚአብሔር መንገድ ለራቀው ለወጣው ሰው ምህረትን እንደተሰጠው መጽሐፍ ቅዱስ የሚነግረን እናያለን። ይሄ ኃጢአተኛው ገጸ ባህሪ ያጠፋው ጥፋት አንድ ነው። የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን እውነት ነው ምን ያደረገው? የጣሰው። ኃጢአት እግዚአብሔርን እውነት መጣስ፣ እግዚአብሔር ማመጽ፣ እግዚአብሔር ላይ ማመጽ፣ ሌላ ነገር የለውም። በብዙ ግብር ሊገለጥ ይችላል። እንዲህ አደረገ፣ እንዲሰራ እንዲሰራ ሊባል ይችላል። ግን ስሙ ምንድነው? አመጽ ይባላል። አመጽ በማን ላይ? በእግዚአብሔር ሕግ፣ በእግዚአብሔር ስርዓት ላይ። ያ እግዚአብሔር ያዘዘው የእግዚአብሔር ሕግ ትዝ ይለናል ሁላችንም። ከዚህ እንዳትበላ፣ ከዚህ በበላ ቀን ሞትን ትሞታለህ አለ ጌታ። ይሄ እግዚአብሔር እውነት ነው። ይሄንን ቃል ነው ሰው መታዘዝ የነበረበት። ግን ከእግዚአብሔር እውነት ይልቅ የሰይጣንን ውሸት በመቀበል በእግዚአብሔር እውነት ላይ ሰው አመጸ። ለእግዚአብሔር እውነት መታዘዝ አልቻለም። ሰው አቅም አጣ። ሁልጊዜ እውነት ምን ያደርጋል? ያሳድደዋል። ኃጢአተኛውን ያሳድደዋል። ለምን? የእግዚአብሔር ስርዓት የእግዚአብሔር ሕግ መተግበር ስላለበት፣ መፈጸም ስላለበት፣ ሰው መታዘዝ ስላለበት ይሄንን ነው ሰው ማድረግ ያቃተው። ይሄ ነው ያልተቻለው። በሰው አቅም በሰው ጉልበት ያልተቻለው ይሄ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሌላ አማራጭ፣ ሌላ መንገድ። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 5 ቁጥር 19 ላይ ሲነግረን በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ምን ይሆናሉ ይላል? ጻድቃን ይሆናሉ ይላል። እግዚአብሔር የተመሰገነ ይሁን። እና የእግዚአብሔርን ሕግ የሚታዘዝ ሰው ነው የተፈለገው። ያ ማንነት ያ ሰው የእግዚአብሔር እውነተኛው የክብር ነጸብራቅ ኢየሱስ ይባላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የኢየሱስን መታዘዝ በማየት ነው የኛ አድርጎ የቆጠረው። ወገኖች፣ ይሄ አሁን የምናከብረው የምናስበው የፋሲካ በዓል የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ኢየሱስ ክርስቶስ በሰው ምትክ የሆነበት ነው። በሰው ቦታ የቆመበት ነው። በሰው እግር የተተካበት ነው። ለዚህ ነው መጽሐፍ ቅዱስ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ኃጢአት ያላወቀውን እርሱን ይላል ስለ እኔና ስለ እናንተ ስለ ሁላችን ምን አድርጎ አቆመው? ኃጢአት አድርጎ አቆመው ኢየሱስ። ፋሲካን ስናከብር እኛን የተካ ማንን? ኢየሱስን እናስባለን። የኛን መታዘዝ የፈጸመ፣ የኛን ኃጢአት፣ የኛን ስህተት፣ የኛን በደል ሁሉ የተሸከመ ኢየሱስ ክርስቶስን እናስባለን። ያ ማንነት የእግዚአብሔር ማንነት፣ የእግዚአብሔር ባህሪ። በሌላ አነጋገር ምላችሁ ነው፣ እግዚአብሔር አምላክ ምህረቱ እንዲሁ አልነበረም። ምህረትን የሰጠን እውነቱን ምን በማድረግ በመፈጸም፣ ሰው አቅም ያጣበትን ጉዳይ ኢየሱስ አቅም አግኝቶ በመፈጸሙ እውነቱ ምን ሳያደርግ ሳይጓደል። ክብር ለእግዚአብሔር ይሁን። አሜን። የእግዚአብሔር እውነት ሳይጎድል እውነቱን ገስሶ አይደለም እግዚአብሔር ምህረት የሰጠን፣ እውነት ተጠብቆ ደግሞ ምህረት ምን ሆኖ ጨምሮ። እግዚአብሔር የተመሰገነ ይሁን። ዛሬ ድፍረት ያለን በዚህ አማካኝነት ነው። ጌታ ኢየሱስ ክርስቶስ የሰራው ስራ ለእኔ ነው። እኛ ምን ያደርግልናል? ይቆጠርልናል። ክብር ለጌታ። የሚቆጠርልንን ስራ ኢየሱስ ክርስቶስ ሰርቶልናል። እግዚአብሔር የተመሰገነ ይሁን። ስናስብ ይሄን ነው የምናስበው። በኢየሱስ በኩል እኔ ምን ያደረኩት ሰራው የፈጸምኩት የእግዚአብሔር ሕግ ያ ከጌታ ምህረትን አስገኝቷል።
ያ ጽድቁ በእውነት በፍትህ እንዲፈጸም አድርጓል። ወገኖች፣ ፍትሃዊ እንዲሆን እግዚአብሔር አስችሎታል ወይም አድርጎታል። ጌታ የተመሰገነ ይሁን። መጨረሻ ከሮሜ መጽሐፍ ከዛው ምዕራፍ 5 ቁጥር 6 እስከ 11 ረዘም ያለ ክፍል ላንብብና በአንድ ነገር ጨርሳለሁ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ይመስገን። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። እግዚአብሔር የተመሰገነ። መመኪያ፣ አቅም፣ ጉልበት ያገኘ ነው በዚህ እንደሆነ መጽሐፍ ይነግረናል። እግዚአብሔር የተመሰገነ። ዛሬም ወገኖች እግዚአብሔር ከኔና ከናንተ ምንድነው የሚፈልገው ካላችሁ እውነትን፣ ጽድቅን፣ ምህረትን፣ ሰላምን ደግሞ እግዚአብሔር የሚፈልግ እንደሆነ መጽሐፉ በዚሁ ክፍል ይነግረናል። ይህ ክፍል የሚያልቀው የዚህን ውጤት በመናገር ነው። የዚህ ውጤት ቁጥር 12 11 12 እንደዚህ ይላል። የዛን ጊዜ እውነት ምን አደረገች ይላል? ከምድር በቀለች ይላል። እግዚአብሔር ይመስገን። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች ይላል። ጌታ የተመሰገነ ይሁን። ወገኖች የእግዚአብሔር ምህረት የእግዚአብሔር ጽድቅ የሚጋባ ነው። የሚጋባ፣ የሚተላለፍ። ሰዎች የእግዚአብሔርን እውነት የእግዚአብሔርን ምህረት ተቀብለው ለሌላ ምህረትን መስጠት የሚችሉበትን አቅም የሚያገኙበት ነው። ያን ጊዜ ምህረት ምን አደረገች ይላል? ከምድር በቀል ሰው ዘንድ ተገኘች፣ ሰው ሰፈር ተገኘ። የእግዚአብሔር ምህረት በሰዎች ማህበር ውስጥ በሰዎች ሰፈር ውስጥ ምን አደረገች? የእግዚአብሔር ጽድቅ ተገኘ። ዛሬ እግዚአብሔርን ጽድቅ ፍትህን ፈልገን እናጣለን በምድራችን። በዓለም ፍትህ የለም፣ ጽድቅ የለም፣ እውነት የሚባል ነገር የለም። ያ የእግዚአብሔር እውነት ሊያሸንፈን ሊገዛን ይገባል በመጀመሪያ። እና ያ እውነት ምን ያደርጋል? እየተባዛ ይላል። በሰዎች ህይወት ውስጥ በማህበራዊ ግንኙነት ውስጥ ሁሉ ምህረትና እውነት ይቆማሉ። ብዙ ጊዜ ሰዎች ሰምታችሁ ከሆነ ዋሽቶ እንኳን ያስታርቅ የለ ይባላል። ዋሽቶ ጥሩ ነው፣ በጣም ባህላዊ አነጋገር ነው። ዋሽቶ ማስታረቅ፣ ዋሽቶ ማስታረቅ አንዱን ይገድፋል። ማስታረቅ ጥሩ ቢሆንም መዋሸት ግን እውነትን ምን ያደረገ ነው? የገደፈ እና ሙሉ ሊሆን አይችልም። የእግዚአብሔር እውነትና የእግዚአብሔር ምሕረት ሲበዛ ግን እውነት ተናግሮ ሰው ምን ያደርጋል? ያስታርቃል። አሜን። እውነት ተናግሮ ሰው ያስታርቃል። ጽድቁም እንደዛው ማለት ነው። ከቤተ ክርስቲያን ከእያንዳንዳችን ህይወት ውስጥ ከምድራችንም ዛሬ እግዚአብሔር የሚጠብቅ የሚፈልገው ይሄ ነው። ይህ የክርስቶስ ኢየሱስ ሞት ለኛ ለሁላችን ለምድራችን ሁሉ ምን እንዲያመጣ? ጽድቅን እንዲያመጣ፣ ምህረትን መስጠት እንድንችል እግዚአብሔር ይርዳን። አሜን። እኛን ጌታ አልፈረደብንም። እውነቱን ጠብቆ ምህረት ሰጥቶናል። ጌታ የተመሰገነ ይሁን። ልክ እንደዚሁ ምህረትን እንድንሰጥ ጌታ ይርዳን። እውነትን ይዘን እንድንቆም እግዚአብሔር ይርዳን። ፍትሃዊ እንድንሆን፣ ጽድቅ በመካከላችን እንዲገኝ፣ የእግዚአብሔር ሰላም በመካከላችን እንዲገኝ እግዚአብሔር ይርዳን። ቆመን እንጸልይ። አንድ መዝሙር ይዘመርን።